ማንን የተደገፍሽው? አጠገብ ያለውን ነካ አድርገውና ኢየሱስን ተደግፈህ ከሆነ በለው። ድገመው፣ ድገመኝ። ዳኝነቱ ቅርብ ነው። ሲዳኝልህ በሉት፣ ማንንም ሳይጠይቅ ወደ አንቺ ይመጣል። እፈርድልሃለሁ። ምኑ ያበቃል? ነግሬያችኋለሁ። ምዕራፍ 18 ላይ ያለውን የዶክተር ሉቃስን ወንጌል እናያለን። እዚህ ቦታ ላይ እንደሚታውቋት አንድ ሴት አለች። እሷን መነሻ አድርገን እናያለን። ዛሬ እግዚአብሔር እንደዚህ ነው ያለው ለሕዝቤ ለሕዝቤ እስቲ መጽሐፍ ቅዱሳችሁን ክፈቱ። ሁሉም ያው በተለመደው አብረን ነው የምናየው። በጌታ በኢየሱስ ክርስቶስ ስም አነባለሁ። በጌታ በኢየሱስ ስም አነባለሁ። መስማት ይሁንላችሁ። ስንት ጊዜ ስንት ጊዜ? አሁን እግዚአብሔር ማረፊያ ይሰጥሻል። አጠገብ ያለውን ሰው አስጠነቅቀውና ፈልጎ ያጣ ያወራውን ወሬ በለው። እኔ አልሰማም፣ ዛሬ ግን ይፈርድልኛል። እኔ በጣም የሚገርመኝ ነገር እግዚአብሔር ከብዙዎች ለይቶ ወደ መሃል ሲያስገባ ይጥልህ ዘንድ ይተውህ ዘንድ አይደለም። ያው በኢየሱስ ስም ይሁንብህ። ስማ፣ የሚታውቀው የቅርብህ ዘመድ ሲከዳይ ባዳውን ዘመድ አድርጎ ያሻግራል። የሚታውቀው የቤትህ ከከዳይ የማታውቀውን የውጭውን ቤት ያደርግና ያሻግራል። ገብቶሻል? ቁጭ በይሽ። በንስር ወይም በአዕዋፍ አንድ ምሳሌ ነው የተጻፈው። በሉቃስ ወንጌል መጽሐፍ ምዕራፍ 18 ቁጥር 1 ላይ እንዲህ ብሎ ይጀምራል። ተግቶ የሚጸልዩ ይላል። እናንተ ጋር ይላል መጽሐፍ ክፈቱ። Hello፣ ሳይታክቱ፣ ተግቶ ማለት ነው ወይም በርትቶ ማለት ነው። ሳይታክቱ ዘወትር የሚጸልዩ አይልም። አሁን እዚህ ጋር ምሳሌ ነው የተናገረው። በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አንተ የምጸልይ ሰው አይደክምም፣ ይሄዳል፣ አይታክትም፣ ይሮጣል። ይህንን ዛሬ አንድ ነገር እነግርሃለሁ። ለአንተ ፈጣኑን ፈረስ እግዚአብሔር ይልክልሃል። ካንተ ከነ ካንቺ የሚጠበቅ አንድ ነገር አለ፣ መጸለይ። ምን አለ? በነገራችን ላይ ዲያብሎስ የሚፈራው የሚሰብከውን ሰው እንዳይመስል፣ ፓስተርን፣ ሐዋርያ፣ ነቢይን እነንትናን አይደለም የሚፈራው፣ የሚጸልየውን ሰው ይፈራል። የምትጸልይ ከሆነ ቤትሽ ላይ ክብር አለ። የምትጸልይ ከሆነ ልጆችሽ ላይ ክብር አለ። የምትጸልይ ከሆነ ትዳርህ ላይ ክብር አለ። የምትጸልይ ከሆነ ስራ በርህ ላይ ክብር አለ። ደግሞ የምትጸልይ ከሆነ ያንተ ነገር ይወፍራል እንጂ አይቀጭጭም። የምትጸልይ ከሆነ መለኮታዊ ኃይል ከሰማይ ይመጣል። ዛሬ እግዚአብሔር እንደዚህ ያደርጋል። ስለምትጸልይ ይፈርድልሃል። Hello፣ ስለሚጮህ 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 ያውቃል። ያልከውን ጉዳይ ዛሬ ይፈርዳል። ስለዚህ ወደ ሌላው ምዕራፍ ላይ ሄዳችሁ ስትመለከቱ ሐዋርያት መጽሐፍ ምዕራፍ 1 ቁጥር 14 ላይ መሄድ ታገኛላችሁ። ጳውሎስ ለሮም ሰዎች ምዕራፍ 1 ቁጥር 9ን እና 10ን ስታነቡ ይህንን ክፍል ነው የምታገኙ። በርትቶ የሚጸልዩ፣ ተግቶ የሚጸልዩ አምላካቸውን እንደሚያዋሩ፣ ሙሴ ራሱ እኮ በመጸለይ ውስጥ ሆኖ ነው። ኢየሱስ ክርስቶስም 40 ቀንና ሌሊት ወደ ጸሎት በሄደ ጊዜ ከፊት ያለውን ፈተና አሸንፏል። ተግቶ የሚጸልዩ ፈተናቸውን ያሸንፋሉ፣ ፍርዳቸውም ይፈጥናል። እውነተኛ ዳኛም ወደ እነሱ ይመጣል። የተደገፍከው ኢየሱስን ከሆነ፣ የተደገፍሽው ኢየሱስን ከሆነ ይፈርዳል። ስለዚህ በዚህኛው ምዕራፍ ላይ ያለውን እናንተ ሰፊው ክፍል ውሰዱ። በአዲሱ ኪዳን ላይ 47 ጊዜ የተጻፈው ይሄኛው ምዕራፍ ብቻ።
ተግቶ የሚጸልዩ፣ ሳይታክቱ ዘወትር የሚጸልዩ ፍርድ ያገኛል፣ እውነተኛ ዳኝነት ያገኛል። ስለዚህ በዚህኛው ክፍል ላይ መነሻ ላይ ሳይታክቱ ዘወትር ጸልዩ እንደሚገባቸው የሚል ምሳሌን ነገራቸው ብሎ ይጀምራል። እሱን part እናንተ ሰፋ አድርጋችሁ እኔ የሚፈልገው ቁጥር 2 ጀምሮ እንደዚህ ይላል። እንዲህ ስል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። ስንት ዳኛ? ማንን የሚፈራ? ማንን የሚፈራ? እግዚአብሔርንም አይፈራም ሰውንም አያፍርም። በጣም ይገርመኛል። እዚህ ቦታ ላይ ምን አይነት ፍጡር ነው እላለሁ። እንደ በጣም የሚገርመኝ ነገር ሰይጣን እንኳን እግዚአብሔር ይፈራል። ሰይጣን እንኳን በጌታ በኢየሱስም ስትሉ አይንቀጠቀጥም? ስለፈራ እኮ ነው በጌታ በኢየሱስም ስለምትሉ። ይህ ሰው ግን እግዚአብሔርንም አይፈራም ሰውንም አያፍርም። እንደውም ምን አይነት ስርዓት ውስጥ ነው ዳኝነት ላይ የተቀመጠው? ትናንት በአንተ ዕቅድ ሞክራል፣ አልተሳካም። አስሞክራል፣ አልሆነም። ተሞክሯል በብዙ መንገድ አልሆነም። አሁን ግን የኔ ዳኛ ይፈርዳል ስትል ይመጣል። አልቻልኩም፣ አቅቶኛል፣ በቃ ብለህ ስትሰጥ ይመጣል። እንዲህ ብሎ ነው የሚጀምረው። እንዲህ ስል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ምን አድርግልኝ። በጣም የሚገርማችሁ ነገር ምዕራፍ 1 ቁጥር 17 ላይ ሄዳችሁ ስታነቡ ኢሳይያስን መጽሐፍ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተዋጉ ይላል። ይህን ቃል በጌታ ተገፍታለች፣ ሰው በቃ ዝም ብሏታል። እኔ አንድ ነገር እነግርሃለሁ፣ ጠላትህ ቆሞ እያየ እግዚአብሔር ይፈርድልሃል። ያመነ ሰው ካለ ጌታ ምስክሬ ነው። ይኸው ቆሞ አይስቁ። ጌታ ቆሞ አይስቁ። ወድቀሽ ወድቃለች ብሎ አይናገሩ። ያንቺን ነገር እነሱ ረጋግጦ አያልፉም። የሚፈርድልህ አለ ዛሬ ከማደሪያው ይነሳል። ያያል ያልከው ያልሽው ጌታ ያያል፣ ይፈርዳል። ቀን አለው እያልክ ከቆየህ እንደሆነ እርግጠኛ ሆኜ እነግርሃለሁ። ላመነ ሰው ነው የማውጀው። ይህ ቃል ሲሰራ አይቻለሁ። ትናንትና በእኔ ዘመን፣ በአንተ በአንቺ ዘመን፣ በአባቶች ዘመን የሰራ ቃል ነው። ቃሉ ሕያው ነው። ታማኝ ቃል ነው። በዚህ ቃል እሱ ሲፈርድ አይቻለሁ። ዛሬ አንድ ነገር እነግርሃለሁ። ቆሞ አይስቁብህም። ቆሞ አይስቁብሽም። ያንተ ነገር ወድቆ ወደቀ፣ በቃ ወደቀች እያሉ አይሄዱም። ለዳኝነት ይሄ ቃል ይመጣል። ለእውነተኛ ዳኝነት ይሄ ቃል ይመጣል። በቃሉ ይፈርድልኛል ያልከው ጌታ ይፈርዳል። ኢየሱስ ያድናል። አያለ ቀን አልወደደም። ከዚያ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ እችን ቁጥር በደንብ ስሙ። ቁጥር 6 ላይ ነው ያለው። ጌታም አለ። አሁን ወደ ኢየሱስ ተመለሱ። ሰውየው እግዚአብሔርንም ባይፈራ ሰውንም ባያፍር በቃ መታ እንዳትጨቀጭቀኝ ብሎ ምን አድርጓል? ፈርዷል አይደል? አሁን ኢየሱስ እንዲህ አለ። አሁን ኢየሱስ እንዲህ አለ፣ አመፀኛ ዳኛ ያለውን ስሙ። ምን አይነት ዳኛ? አንተ የሰው አመፀኛ እንኳን ወዶ ሳይሆን ከሰማይ ትእዛዝ ሲመጣ እንቅልፍ አጥቶ ያድራል። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት ወደ ማን? ወደ ማን? ወደ ማን? ወደ እሱ የሚጮሁትን ይሰማል። ወደ እሱ የሚጮሁትን ይሰማል። የማይሰማ ቢመስላችሁ እንኳን ይሰማል። ይሰማል። የኔ ጌታ ይሰማል። እውነተኛ ዳኛ ይሰማል። ኃያል ኢየሱስ ይሰማል። ሰው ያጨናነቃችሁ፣ ሁኔታ የገፋችሁ፣ አሁን ያላችሁበት የሚጮሁ ለሚታገሷቸው ምርጦቹ ምኖቹ ግድ የለህም፣ እኔ የእግዚአብሔር ምርጥ ነኝ በለው። የማ የማ አንተ ግድ የለህም የማ ይኸውላችሁ ዛሬ መታወቂያዎች ነበሩ የተሰበሰቡና መታወቂያዎቹ ላይ ስጸልይ አንዲት እህት መታወቂያ ላይ ስጸልይ አንድ ድምፅ ከሰማይ መጣና የሚል ድምፅ ሰማሁ። አንድ እህት መታወቂያ ላይ ስጸልይ እግዚአብሔር እንደዚህ አለ፣ በቤተሰቧ ተገፍታ፣ በባለቤቷ በኩል ተገፍታ፣ አሁን ባለችበት ሰፈር ላይ ተገፍታ አለ እግዚአብሔር። መታወቂያውን እንዲህ ይዤ ነው እኮ እግዚአብሔር እንደዚህ አለ፣ ይህ ዓመት የ4 ዓመት ግፊያዋን የምትረሳበት ታሪኳን የሚቀይርበት ነው አለ። የእውነቱን የምላችሁ እኔንም shock አደረገኝ። እኔ አንድ ነገር አምኜ እነግርሃለሁ፣ እግዚአብሔር ተናግሯል፣ ያደርጋል። የዘመናት ጥያቄህን ወደ መልስ ይቀይራል። በሰውኛ እንኳን የሚታወቅ አንድ ተራ ወንበር ላይ የተቀመጠ ሰዎች ሲንጫጩ ከዛ ተነስ ተብሎ የሚነሳ ሰው እንኳን ያሻውን የሚያደርግ ከሆነ ምርጥ በአምሳያ የተፈጠርከውና የተፈጠርሽው የኔ ልጅ ብሎ የጠራሽ ሁሉም ቢንቅሽ የማይንቅሽ አባት እሱ ላንቺ ጉዳይ ለፍርድ ይመጣል። ለምርጦቹ እላችኋለሁ አለ፣ ፈጥኖ ይፈርድላቸዋል። ምን አድርጎ? አንተ ምን አድርጎ እ ሳምንት ቆይቶ፣ ወር ቆይቶ፣ ዓመት ቆይቶ በቆየባቸው ጉዳይ ላይ ዛሬ ፈጥኖ ይፈርዳል። በተወሰደባቸው ምርኮ ላይ ፈጥኖ ይፈርዳል። እውነተኛ ዳኛ ላንቺ ጉዳይ ጣልቃ እየገባ ይመጣና ይፈርዳል። ምን ያደርጋል አለ? ፈጥኖ ይፈርዳል። ፈጥኖ
ይፈርዳል።
ፈጥኖ ይፈርድላቸዋል። ነገር ግን አለ የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን? አምነሃል? እምነት አለ ይፈርድልኛል ብለህ እ? ሕፃን አምኛለሁ። በዚህ ሳምንት እኔ ጌታ እስከ ዓርብ ድረስ ይፈርድልኛል አምናለሁ የሚል ሰው አለ? አምነህ እኔ ብዙ አይደለም እስከ ዓርብ ድረስ ይኸው ለእግዚአብሔር አንድ ቀን ሺህ ቀን እንደ አንድ ቀን ነው። አንተ እምነት ስትቀበል የእምነት ስራ የእምነት ቃል ነው ስራ ላይ practical የሚሰራው። አምነህ ተቀብለህ ከሆነ ይኸው ዛሬ ማክሰኞ ነው፣ 3 ቀን ነው የቀረው። እስከ ዓርብ ድረስ ለእኔ ጉዳይ ይፈርድልኛል ብለህ ታምናለህ? የሚታምን ከሆነ ይህ ቃል ታማኝ ነው። በዚህ በ3 ቀን ውስጥ እግዚአብሔር ለአንተ ጉዳይ ይፈርዳል። ሳይፈርድልህ አትቀርም። ሳይፈርድልሽ አትቀርም። ያንተ ጉዳይ ያንቺ ጉዳይ ዛሬ ተመቸኝ ያለው ያንተን ነገር ሊናጠቅ አይችልም። አንድ የእምነት ቃል ነግራል። ተመችቶት ሊሆን ይችላል። ተመችቶት እግዚአብሔር አምላክ ዝም ብሎ ለሱ ያገዘ ሊመስልህ ይችላል። ግን የሚፈርድልህ ይመጣል። ምን የሚያደርግልህ? አንተ ምን የሚያደርግልህ? ኢየሱስ ጌታ ነው። የተዛታችሁ ዛቻ ካለ ዛሬ እግዚአብሔር አዋጅን ቀይሯል። ዛቻ የተዛተብህ የተዛተብሽ ካለ ተቀይሯል። ኢየሱስም አሁን ይህንን ቃል ከተናገረ በኋላ ሄዳችሁ ማቴዎስ ወንጌል ላይ ስታነቡ ሰው ልጅ እምነት የለውም እኔ ግን ይፈርዳለሁ ብሎ ሲናገር ታያላችሁ። ምዕራፍ 8 ቁጥር 20 ላይ ለቀበሮ ቤት አላቸው፣ ሰው ግን መግቢያ እንኳን የሌለው ሰው አያምንም ይላል። የእግዚአብሔርን ሀሳብ የሚሰማ ከሆነ የሚሰሚ ከሆነ ይፈርዳል። የማንን ሀሳብ? የማንን ሀሳብ? አሁን እየሰማሁ ያለሁት የእግዚአብሔር ሀሳብ ነው ብለህ ካመንክ ይፈርድልሃል። እሺ ፈጠን ብዬ ለማንበብ ልሞክር። ዘጸአትን መጽሐፍ ምዕራፍ 22 ክፈቱና ዘጸአት መጽሐፍ ወደ ብሉይ ኪዳን ልውሰዳችሁና ዘጸአት መጽሐፍ ምዕራፍ 22 ላይ ቁጥር 23 ላይ ያለውን ቃል ላንብብ። እንደዚህ ብሎ ይጀምራል። ከእኔ ጋር ነህ? ከእኔ ጋር ናችሁ ወይ? ምዕራፍ 23 ምዕራፍ 22 ቁጥር 22 ጀምሬ አነባለሁ። እንደዚህ ይላል፣ መበለቲቱንና ድሃ አደጎቹን አታስጨንቋቸው። ይህ ቃል ለንጉሱ የተጻፈ ቃል ነው። በነገራችን ላይ 2017 መሪ ቃላችን ዘጸአት መጽሐፍ ላይ የተጻፈው ምዕራፍ 22 ቁጥር 23 ላይ ያለ ቃል ነው። አሁን ድሃ አደጎቹን መበለቲቱን የሚለው ቃል ሁሉም በየደረጃው ranked ነው፣ ደረጃ አለው። አንተ ያንተን ጉዳይ ያንተን ነገር እግዚአብሔር እየሰራ አንተ በአንተ ቤት ያለውን የምትገፋ ከሆነ እየገፋ ያለው መንፈስ ቅዱስን ስለሆነ ታስጨንቅ እና ሰምቻለሁ በለው፣ ግድ የለም ሰምቻለሁ በለው። ምን አድርገሃል? አዎ ሰምተሃል። መስማት ብቻ ሳይሆን አካባቢ ላይ ካለ ምናልባት ሰው ቤት ገብተህ መወሰን አትችል ይሆናል። ነገር ግን ጸልይ፣ መፍትሄ አይመጣም? አይመጣም? በነገራችን ላይ በዚህ አጋጣሚ ለምን እንደሚያናግረኝ አላውቅም። የእነሱ ልጆች የተሳካ ህይወት አይኖሩም። እነዛ ቤት ላይ የተሳካ ህይወት አይኖሩም። ልጆቻቸው የተሳካ ህይወት አይኖሩም። የተሳካ ይመስላል ትዳራቸው የተበላሸ ህይወት ነው መጨረሻ የሚሆነው። ጌታ ይጠብቀን። እናንተ ሄዳችሁ እንደዚህ አይነቱ ካለ ለፖሊስ ጠቁሙ፣ ለዳኛ ጠቁሙ። እኔ አላልኩ። ጸልዩ። ምን አድርጉ? መፍትሄ ከየት ይመጣል? ሁል ጊዜ በዳኛው እግር ስር እየተደፋች የኖረች ሴት መፍትሄውን ያገኘችው ከዛው ከራሱ ከክፉ ዳኛ ነው። ምን ይታወቃል? እዚህ አልተጻፈም። ለዛች ሴት እኮ የዛኔ የሚጸልዩ ሊኖሩ ይችላል። ለእናንተ የሚፈርድ ከዙፋኑ ይነሳል፣ ከማደሪያው ይነሳል፣ ከአርያም ከሰማይ ይመጣል። አሜን በል። ግዴለም ተቀበለው። የእግዚአብሔር ቁጣ ለጠላቶቻችሁ ሲጸናባቸው እግዚአብሔር ለአንተ እንደሚፈርድ መጀመሪያ መጀመሪያ የሚናገረው ወዳጆች ሳይሆን ራሳቸው ጠላቶች ናቸው። ምን ብለው ፈረደለት እኮ። እኛ ጠበቃ ገዝተን እንዲህ ሆነን እንዲህ ብለን እንትና ጠንቋይ ጋር ሄደን እንትን ጋር ሄደን ፈረደለት። የእሱ አምላክማ ዛሬ አንድ ነገር አምላኬ አምላኬ እንደሆነ ጠላቶች ይናገራል። እሺ።
በሰይፍም አስገድላቸዋለሁ።
ምን አለ? ጉድ ነው። አንተ እጅህን አታነሳም። ጉድ ነው አትልም አትልም። ይኸው ለሌላው ጠላት ከሆነ አንተ ላይ እጅውን እያነሳብህ ነው። ቀድመህ እጅ አታነሳም አይደል? ጌታ ሆይ በል፣ ለጠላቶቼ አትራራላቸው። ቆይ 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 ቆይ፣ ማን ነው ለአንተ ጠላት? ባለፈው ነግሬያችኋለሁ። አንዳንዱ ምናልባት ጠላቴ ሰይጣን ነው። አዎ፣ እኛ የምንዋጋው ከደምና ከስጋ አይደለም ይላል አይደል? ነገር ግን ቋሚ ተቀጣይ። እንደገና አንብብልኝ እስቲ እንደገና ቁጥር 23።
ብታስጨንቋቸውና ወደ እኔ ቢጮኹ እኔ ጩኸታቸውን ፈጽሞ እሰማለሁ።
ቆይ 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 ቆይ፣ እዛ ቆይልኝ። ኢየሱስ ጌታ። ኤርምያስ መጽሐፍ ምዕራፍ 33 የሚደርስልኝ ሰው ማለት ምን ይላል? ኤርምያስ መጽሐፍ ምዕራፍ 33 3 ላይ ወደ እኔ ትንሽ ምን ይላል? አንተ ጋር ምን ይላል? 22 23 ላይ ብታስጨንቋቸው ነው ወደ እኔ ምን ቢሆኑ
ቢጮኹ እኔ ጩኸታቸውን ፈጽሞ እሰማለሁ።
አሁን 33 3 ላይ ምን ይላል? ከዛስ አዲስና ጌታ ይባርክሽ። የምትጮህ ከሆነ የሚፈርድልህ አለ። እሺ።
ቁጣዬም ይጸናባቸዋል።
ምኑ ለጠላቴ ዛሬ እግዚአብሔር ቁጣውን ያጸናል። እየከለከለ የቆየ ከሆነ ለቆ ይሄድ ዘንድ ቁጣው ይጸናበታል። ይኸው አንድ ሟርተኛ ግራ ይገባዋል በለው። ዛሬ ይሄ ቃል ሳይስት ያገኘዋል በለው። አምነህ ተናግረህ ከሆነ አሁን ያገኘዋል። ይኸው አምነህ ነው እኮ ያልኩት። አምነህ ዝም ብለህ አይደለም። ይኸው አምነህ ተናግረህ ከሆነ እዛ መንደር ላይ ነገርህን የበላ፣ የልጆችህን የትምህርት እውቀትን ያዳከመ፣ የኢኮኖሚ በርህን የዘጋ፣ ጭቅጭቅንና ክርክርን እያበዛ ወቅት ጠብቆ የሚመጣ አንተ ካላወቀው መንደር አጋንንት የሚልክብህ ተላኪ ዛሬ ይህን ቃል አምነህ አምኛለሁ፣ እግዚአብሔር ይህን ያደርጋል፣ በሰፈሬ ላይ ሟርተኛው ላይ ይህ ቁጣ ይጸናበታል ብለህ ካወጅክ ይህ ቁጣ እዚህ ሆነ እዛ ይደርሰዋል። አንድ ያመነ ሰው ካለ ለጠላቴ በለው፣ ዛሬ በለው የእግዚአብሔር ቁጣ ይጸናበታል። ይህ ቃል አሁን አምነህ ያወጅክ እንደሆነ በዚህ በቀሩት በ42 ቀን ውስጥ ጠላቴ ሰፈርን ይለቃል። ሃሌሉያ። ቀጥሎ ምን ይላል?
በሰይፍም አስገድላቸዋለሁ።
በምን ቀና በል፣ ቀና በል። እግዚአብሔር ስለታም ሰይፍ ያለው አምላክ ነው። ስለታም ሰይፍ ያለው አባት ነው። በአንተና በአንቺ እጅ ያስቀመጠው ያንን ሰይፍ ነው። የሰይፉም ኃይል በቃሉ ነው። ቃሉም እሱ ይሄው ዛሬ ይሄን ሰይፍ ትሰዳለህ፣ ሰይፉ በጠላትህ ላይ ይመዘዛል። አንድ ነገር እነግርሃለሁ፣ ጠላትህ ታጥቆ በመጣው ሰይፍ ራሱን ያጠፋል። ከዛስ ቀጥሎ ያለው?
ሚስቶቻቸውም መበለት ልጆቻቸውም ድሃ አደጎች ይሆናሉ።
ተባረክ። አንድ ሀተት ቢመጣ ጸጥ ያደርገዋል። አንድ ምሽት ብቻ ተቅማጥ ቢይዘው በቃ ይሄ ደህና የሚመስለው አሁን ለብሶ እንትን የሚመስል ሰውነታችን አንድ ቁጣ ሲመጣ ይኸው ጸጥ። አንተ ዝቅ ስትል በሽታ አይመጣብህም። አንተ ዝቅ ስትል የአንተ ቤት በድህነት አይመታም። አንቺ ዝቅ ስትል ልጆችሽ ተራ መንደር ላይ አይቀመጡም። ዝቅታ መጣቸው ዝቅ ካለው ጋራ መልካምን ስታደርጉ ለእናንተ ሰማያት ይከፈታሉ። ያመነ ሰው አለ? አደርጋለሁ ብሎ ቃል የሚገባ ሰው አለ? በተቻለኝ መጠን ይህን አደርጋለሁ ከዚህ በኋላ የሚል አለ? እጅ ነሳኝ። አደርጋለሁ የሚል ሰው ታደርጋለህ። በአንተ ቤት ላይ በረከት ይሆናል። ኢየሱስ ጌታ ነው። መጨረሻውን የፈጠን ብዬ ለመጨረስ ሞክራለሁ። ፈጽሞ ይባርካል። ይኸው እዚህ ቦታ ላይ የተናገረው ፈጽሞ እግዚአብሔር ላንተ ከጠላቲ ጋር ይዋጋል። ምዕራፍ 10 ቁጥር 18 ላይ ያለውን የዘዳግምን መጽሐፍ ከፍተን እኔና ወደ ማጠቃለያ ሀሳብ እመጣለሁ። ወደ ማጠቃለያ ሀሳብ ምዕራፍ 24 ቁጥር 15 ላይ ያለውን ዘዳግም ላይ ያለውን ቃል አንብብና ወደ ማጠቃለያ ሀሳብ እመጣለሁ። እንደዚህ ይላል ቁጥር 15 ላይ ድሃ ነውና ነፍሱም ጠንክራ ትፈልጋለችና ወደ እግዚአብሔር አንተ ጋር አይልም፣ አንቺ ጋር አይልም እሙ ይላል። አንብቢ እስቲ። ድሃ ነውና እንዳይጮህብህ ገብቷችኋል? ደሞዙን በምን ሳይገባ ስጠው። እሺ ሰራተኛ ቤት ያላችሁ ሰዎች ሰባት ደሞዝ በጊዜ ትሰጣላችሁ? በጊዜ ትሰጣላችሁ? የሚበላውንም ከልጆቻችሁ እኩል ትሰጣላችሁ አይደል? በቃ ልጆቻችሁ እግዚአብሔር በመልካም ምድር ላይ ያኖራቸዋል። እዚህ ቦታ ላይ እስቲ ታሚ አንብብልኝ አሁኑን ቦታ 24 ላይ ቁጥር 15።
በኢየሱስ ስም አነባለሁ። ድሃ ነውና ነፍሱም ጠንካራ ትፈልገዋለችና።
ድሃ ነውና ነፍሱም ጠንክራ ትፈልገዋለች። እሺ
ወደ እግዚአብሔር እንዳይጮህብህ።
ወደ ማን? ቀና ቆይ ቀና በል እኔ ነው። ስትከለክሉ ምን ይላል መሰለህ? እሱ ዳኛ የለውም። ፖሊስ ጋር ሄዶ አንተን መክሰስ አይችልም። ምንም ማድረግ አቅም የለውም። ከዛ እሱ ምን ይላል? እግዚአብሔር ያውቃል አይልም? ፈጥኜ እሰማለሁ አላለ? ምን አድርጌ እሰማለሁ አለ? እሱ ሲናገር እኔ ፈጥኜ እሰማለሁ አለ። እሱ ምን አለ መሰላችሁ? አሁን እዚህ ቦታ ላይ አላውቅም ዛሬ ይሄ ቃል ለምን እንደመጣ። ቀኝ እጃችሁን አንሱ። በጌታ በኢየሱስ አንድ ጉድ አለ ይለኛል መንፈስ ቅዱስ። እዚህ ሰፈር ላይ አንድ ጉድ አለ ይለኛል። አላውቅም ምን እንደሆነ፣ ይኸው እያሳየኛል። አንድ የሚታየው ጉድ አለ ይለኛል። እኔን ነው የሚለኝ። አሁን የሚታየው ጉድ አለ፣ አላውቅም ምን እንደሆነ። አንድ የሚገፋ ሰው አለ መሰለኝ፣ እኔ አላውቅም። ጉድ አሳይሃለሁ ነው በዚህ ቃል እያለኝ ያለው። እግዚአብሔር እየተናገረኝ ነው። ምናልባት ወንዝ ይዞ የሚሄደው ሰው ይታየኛል። ይኸው አንሳፎ ወንዝ ጭልጥ አድርጎ ይዞ የሚሄደው የሚበድል ካለ ዛሬ እግዚአብሔር እንዲራራልህ ይኸው ንስሐ ግባ። አላውቅም ይሄ ቃል ለምን እንደመጣ። ጉድ አለ፣ ጉድ፣ ጉድ፣ ጉድ አለ፣ ጉድ አለ። እግዚአብሔር ሊፈርድ ያዘጋጀ ሰይፍ ይታየኛል። ጌታ ምስክሬ ነው። አንተ ወልጄ ከብጄ ልጆቼን አሳድጌ እኖራለሁ ስትል እግዚአብሔር እዛው ምጥ ላይ የሚያስቀር አምላክ ነው። ያው ቀለበት ልታስር ስትል የሚያስቀር አቱራ ማቱራ ላባጄ እንዳይሆንብህ።
ቀጥል።
አዎ።
ኃጢአትም እንዳይሆንብህ ደመወዙን ፀሐይ ሳይገባ በቀኑ ስጠው።
ተባረክ። ደመወዙን ፀሐይ ሳይገባ ምን አድርጎ በቀን፣ ይኸውልህ፣ እሱ እንደዚህ ነው። ጌታ ሆይ አንተ ታውቃለህ፣ እግዚአብሔር አንተ ታውቃለህ። አንቺ ከምትሰሪው በላይ ሰርታ፣ ልጅ ከሚሰራው በላይ ሰርቶ፣ ደክሞ ለፍቶ፣ አንተ እንዴ ለልጅ እኮ ማስቲካ ግዛ ብለህ የምትሰጠው፣ የሆነ አሻንጉሊት ግዛ ብለህ የምትሰጠውን የወሩን ደሞዝ ያንን ስትከለክል እግዚአብሔር ያውቃል ብሎ ሲል እሱ ደግሞ ፈጥኖ ይሰማል። ኧረ እግዚአብሔር ይታረቀን። ምን ነው፣ ምን አለበት ተነስተህ በእግርህ ቆመህ ጌታ ሆይ ታረቀኝ ብትል ምን አለበት? ሁል ጊዜ አንተ ትንቢት ብቻ ትፈልጋለህ። ይህንን ካልራራልን የምን ትንቢት ነው? ይህንን ንስሐ ካላደረገልን ምን ትንቢት ነው? እየሰራን የበደልነው አይኖርም። እንደ ወንድም እህቴ፣ ቢያንስ እኔና እናንተ ባናደርግ ሌላው ሲያደርግ የሰማነው የለም። ግፍ ሲያደርጉ አንተ የደረስከው አንቺ የደረስሽው የለም። በደል ሲያደርግ የሰማኸው የለም። በደል ሲያደርግ የሰማሽው የለም። ጎትቶ ሲጥሉ የሰማሽው የለም። ታዲያ ዛሬ ያ ግፍ ወደ እኔ እንደ ቤት እንዳይመጣ፣ ያ ቤት ወደ እኔ ልጆቼ፣ ወደ ሕይወቴ እንዳይመጣ እባክህን ብለህ እጅህን ዘርግተህ ጌታ ሆይ ይቅር በለኝ አትልም? እግዚአብሔር ሆይ ይቅር በለኝ አትልም? አትይም? ዛሬ ቃል ለምን እንደመጣ አላውቅም። እግዚአብሔር ይቅር እንዲልህ እጅህን ዘርጋ፣ ዘርጊ። እግዚአብሔር ይቅር እንዲል አንተን አንቺን ይሄ በደል እንዳያገኝ እኔ እሰማለሁ፣ ቁጣዬን በእነሱ ላይ አደርጋለሁ ካለ አንቺ ጋር እንዳይመጣ ጌታ ሆይ በል፣ ሰምቻለሁ፣ ይቅር በለኝ። ከዚህ በኋላ እጠነቀቃለሁ፣ ሌሎችንም አስተምራለሁ። መንፈስ ቅዱስ ያግዘኝ። እግዚአብሔር ያግዘን። ቁጭ በሉ። ቃል ይመጣል። ጌዴዎን ይህን ሲያዝ ሰማይ ዝናቡን ቆዳው ላይ ብቻ አዘነበለት ይላል። አላመነም። አሁንም አላመነም። አምነሃል? አላመንኩም አለ። እና ምንድን ነው ቀጥሎ ያለው? በቃ ከቆዳው ውጪ ዝናቡን አዝንብልኝና አረጋግጣለሁ። እግዚአብሔር ለሶስተኛ ጊዜ ታዘዘለት ይላል። ከቆዳው ውጪ ዝናብ አዘነበለት። አንተ እግዚአብሔር ስትጠይቅ የሚታዘዝ አምላክ ነው። ባስጨነቀ ነገር ላይ ስትጣራ የሚመጣ ጌታ ነው። ዛሬ ያስጨነቃችሁ ነገር ካለ እፈልግሃለሁ፣ ለአንተ ለአንቺ ጉዳይ እዋጋለሁ። እኔ አሸንፍና ማሸነፉንስ ሻናዳጋባጄሊያ ሌካንዶሳ አብራዲያ ባባባ ሊላ ቬኒያ። አንድ ነገር እነግርሃለሁ። ዛሬ አንድ ሰው ብትር ይዞ ይሄዳል። አንድ ሰው ኃይል ታጥቆ ይሄዳል። አንድ ሰው እግዚአብሔር አብሮነቱን አረጋግጦለት ይሄዳል። አንድ ሰው እግዚአብሔርን ኃይል ተላብሶ ይወጣል። ጌዴዎን በዛን ሰዓት ላይ አላመንኩም አለ። ለአራተኛ ጊዜ እግዚአብሔር የምትፈልገውን ምልክት አሳየኝ አለ። አንተ ከእኔ ጋር ከሆንህ እኔ ጦረኛ የለኝም፣ ኃይል የለኝም ብሎ ወደ እግዚአብሔር ጮኸ። ወደ ኋላ ተመልከት አለው። ጌዴዎንን እግዚአብሔር ወደ ኋላ ተመልከት ብሎ ሲለው በኋላ ሲመለከት 32,000 ወታደር ተሰልፎ ጠብቆታል። እነሆ ከዚህ ወታደር ጋር ትሄዳለህ። እግዚአብሔር ፋሳውያን ኃይለኞች ኃያላን የተባሉ ሰዎች በነበሩበት እነዚህን ወታደር አስታጥቆ ከእሱ ጋር መሄድ ሲጀምር እነዚህን በጥቂት ወታደር ኃያላኖችን እንዴት ማሸነፍ ይቻላል ብሎ ሰጋ ይላል። በቀረቡ ጊዜም ለአራተኛ ለአምስተኛ ጊዜ የእግዚአብሔር ድምፅ ወደ ጌዲዮን መጣ ይላል። ለስንተኛ ጊዜ? ዛሬ እነግርሃለሁ፣ በተኛህበት ቀን ፈልገህ ያጣኸው ድምፅ እግዚአብሔር በራእይ ይሰጣል። ወደ ጌዲዮን በመጣ ጊዜ የእግዚአብሔር እጅ እንደሆነ አብሮነት እንዳለው ጌዲዮን አረጋገጠ ይላል። ዛሬ ማረጋገጫ ይሆንልሃል። ዛሬ አምኜ እናገራለሁ። የእግዚአብሔር ድምፅ ወደ አንተ በመጣ ጊዜ እያስጨነቀ የቆየው፣ ግራ እያጋባ የቆየው እሱ ተዋግቶ ያሸንፍልሃል። ጌዲዮን በዛ ሁኔታ ውስጥ ሆኖም ለማመን የሚከብድ ሕይወት ውስጥ ነበር ይላል። እግዚአብሔር ግን አብሮነቱን አልለቀቀም። እግዚአብሔር ግን አብሮት ነበረ። እግዚአብሔር ከእሱ ጋር ነበረ። እግዚአብሔር እያበረታው ነበረ። እግዚአብሔር እያጸናው ነበረ። ጌዲዮን እንደዚህ አለ፣ ይህ ኃይል አለ ሊያሸንፍ የሚችልበትን መንገድ አሳየኝ አለ። እግዚአብሔር እንደዚህ አለ፣ ጌዲዮን ተመልከት፣ እኔ እዋጋለሁ፣ አንተ ታሸንፋለህ። ሼራ ባራጋጃ፣ እኔ እዋጋለሁ፣ አንተ ታሸንፋለህ። እኔ እዋጋለሁ፣ አንተ ታሸንፋለህ። ጌዲዮን 32,000 ይዞ በወጣበት ጌዲዮን ጋር ለስድስተኛ ጊዜ ከሰማይ ድምፅ መጣ። እንዲህ የሚል ድምፅ መጣ። ጌዲዮን ሆይ አለ። አቤት። ይህ የታጠቁ የሚመስሉ በዚህ በታጠቁት መሳሪያ እነሱ ሄደው ቢዋጉ እኛ ችለን አሸንፍን ብሎ እንዳይፎክሩ እዚህ ጋር ስጋት ያለው አለ፣ ተልእኮ የማይቀበል አለ፣ ኃይል ያላመነ አለ፣ በላይ ያልተማመነ አለ። እለያለሁ አለ። ጌዴዎን እንዲህ አለ፣ አንተ ከኔ ጋር ከሆንክ የማይገባውን ከኔ ለይልኛል። ሬባዲና ማዱና በክረ